የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን እንደምን ከርማችኋል? እንደምን ሰንብታችኋል? ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን አስቀድመንላችሁ እንደሚከተለው እንጀምር። የወይብላ ማርያም ታቦትን አታስገቡም በሚል ከፖሊስ በተተኮሰ ጥይት ሶስት ሰዎች ሕይወታቸው ማለፉ ተነገረም። ሀገራዊ ምክክር ማድረግ ሀሳብን በግድ መጫንንና ጦር መማዘዝን ከመሳሰሉ አደጋዎች ያድናል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ አስታወቁ። ኢትዮጵያ በሀገራት መካከል ወዳጅነትና ትብብር ወሳኝ ነው ስትል ተናገረች። እንግሊዝ የኢትዮጵያ መንግስት ዘላቂ ሰላም እንዲሰፍን እያደረገ ያለውን ጥረት አደነቀች። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። የወይብላ ማርያም ታቦትን አታስገቡም በሚል ከፖሊስ በተተኮሰ ጥይት ሶስት ሰዎች ሕይወታቸው ማለፉ ተሰማ። በትናንትናው ዕለት የወይብላ ማርያም ታቦትን አታስገቡም በሚል ከፖሊስ በተተኮሰ ጥይት አራት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የተመቱ ሲሆን በአለርት ሆስፒታል ከገቡት ምዕመናን ውስጥ ሶስቱ ሕይወታቸው ማለፉ ተሰምቷል። ከፖሊስ በተተኮሰ ጥይት ከተመቱት ምዕመናን መካከል ሁለቱ ግንባራቸው ላይ ተመተው መሞታቸውን የአለርት ሆስፒታል ምንጮች ነግረውናል ሲል አደባባይ ሚዲያ ዘግቧል። በዛሬው ዕለትም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ የተፈጠረውን ችግር በማረጋጋትና ምዕመናንን በማጽናናት ታቦቱ ወደ መንበረ ክብሩ የመመለስ ጉዞውን እየመሩ እንደሚገኙ ተሰምቷል። እጅግ በርካታ ቁጥር ያላቸው የኦርቶዶክስ እምነት ተከታዮች በቦታው መገኘታቸውን ከስፍራው የሚገኘው የሚዲያውን ሪፖርተር ጠቅሶ ተዋሕዶ ሚዲያ ዘግቧል። በቀራንዮ መድኃኔዓለም አጸድ የወይብላ ማርያም ቤተ ክርስቲያን ታቦትን ወደ ቤተ ክርስቲያኑ የመመለስን ጉዳይ አስመልክቶ በብፁዕ አቡነ መልከ ጼዴቅና በአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት መሪነት ከምዕመናንና አገልጋዮች ጋር ሲደረግ የነበረው ውይይት በመግባባት እየተቋጨ እንደነበርም ተጠቅሷል። በዚህ ውይይትም ለሊቀ ጳጳሱና ስራ አስኪያጁ ከህዝብ የተለያዩ ጥያቄዎች የቀረቡ ሲሆን ሁሌም በየዓመቱ ኦርቶዶክሳውያንን ኢላማ በማድረግ የሀገር ሰላምና ደህንነትን አደጋ ውስጥ ለመጣል ጥረት የሚያደርገው የአካባቢው አስተዳደር ዓላማ በአግባቡ እንዲመረመር፣ ትንኮሳ ፈጽመው በሰላም በዓሉን እያከበረ ያለው ህዝበ ክርስቲያን ላይ ጥይት በመተኮስ ኦርቶዶክሳውያኑን ያስገደሉና የገደሉት ለፍርድ እንዲቀርቡ፣ በዓል ለማክበር ወጥተው ራሳቸውን ሁከቱን ባስነሱት አካላት የታሰሩት ኦርቶዶክሳውያን መፈታት እንዳለባቸውና ሌሎችም ጥያቄዎች መነሳታቸው ተሰምቷል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅና የሀገረ ስብከቱ ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ታቦቱን ወደ መንበረ ክብሩ መመለስ ቅድሚያ ሊሰጠው ይገባል የሚል አባታዊ ምክር መስጠታቸውም ነው የተሰማው። በተጨማሪም ስራ አስኪያጁ ሊቀ ጉባኤ አባ ተክለ ሃይማኖት ጥያቄዎቹ ተድበስብሰው እንዳይቀሩና ፍትህ እንዲሰጥ ኃላፊነቱን ወስጄ ከመንግስት ጋር እነጋገራለሁ በማለታቸው ታቦቱ ወደ መንበሩ እንዲመለስ ስምምነት ላይ ተደርሶ ነበር። ሆኖም በቤተ ክርስቲያኑ ውስጥ ያለው ድባብ በዚህ የስምምነት መንፈስ ላይ እንደነበረ አድማ በታኝ ወደ አጸደ ቤተ ክርስቲያኑ ገብቶ ምዕመናኑን እንደበተነ ጴጥሮሳውያን ህብረት በፌስቡክ ገጹ ላይ አስታውቋል። ሀገራዊ ምክክር ማድረግ ሀሳብን በግድ መጫንና ጦር መማዘዝን ከመሳሰሉ አደጋዎች ያድናል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ አስታወቁ። ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት ባሰፈሩት መልእክት ሀገራዊ ምክክር ማድረግ ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብና ሀገርን አደጋ ላይ መጣልና ከመሳሰሉ አደጋዎች እንደሚያድን አስታውቀዋል። በህገ መንግስቱ መሰረት የኢትዮጵያ ሀገራዊ ምክክር ማቋቋሚያ አዋጅን ባለፈው ሳምንት መፈረማቸውን የገለጹት ፕሬዝዳንቷ መፈረም ኃላፊነቴ ቢሆንም የእውነተኛና የአካታች ብሔራዊ ምክክርን ቁልፍነት ስለማውቅ ስለሰራሁበትም ውጤቱንም ስላየው አምንበታለሁ ብለዋል። እንዲህ ያለ ምክክር በመሰረታዊ ሀገራዊ ጉዳዮች ላይ መግባባት እንዲኖር ያደርጋል። ሀሳብን በግድ መጫንን፣ ጦር መማዘዝን፣ ህዝብና ሀገርን አደጋ ላይ መጣልን ከመሳሰሉ አደጋዎች ይታደጋል ሲሉም ነው የገለጹት። ሀገራዊ ምክክሩ የንግግር፣ የመደማመጥና የመከባበር አዲስ ባህል እንደሚፈጥር ጠቁመውም በተለይ እንደኛ ከአውዳሚ ጦርነት ማግስት ለሚገኝ ሀገር ጠቀሜታው ጉልህ ነው ሲሉም ተናግረዋል። ይህን ሀገራዊ ምክክር እንዲመራና እንዲያቋቁም የሚቋቋሙ ኮሚሽን አባላት ጥቆማ ሲካሄድ የቆየ ሲሆን ለአንድ ሳምንት ከተራዘመ በኋላ ጥር 13 ቀን 2014 ዓ.ም ያበቃል። ለኮሚሽነርነት የተጠቆሙ ሴቶች ቁጥር አነስተኛ ይሆናል ብዬ ሰጋለሁ ያሉት ፕሬዝዳንቷ ሴቶች መጠቆም እንዳለባቸውም ነው ጨምረው የተናገሩት። ኢትዮጵያ በሀገራት መካከል ወዳጅነትና ትብብር ወሳኝ ነው ስትል ተገለጸች። ኢትዮጵያ ልማትን ለማረጋገጥ በሀገራት መካከል ወዳጅነትና ትብብር ወሳኝ ምሰሶች ናቸው አለች። በዓለም አቀፍ የልማት ተነሳሽነት ቡድን The Group of Friends of Global Development Initiative ምስረታ ላይ ኢትዮጵያ ለልማት ወሳኝ ምሰሶዎቹ ወዳጅነትና ትብብር ናቸው ስትል አጽንኦት መስጠቷን በተባበሩት መንግስታት የኢትዮጵያ ተጠሪ አምባሳደር ታዬ አጽቀሥላሴ አስታውቀዋል። ለእኩልነትና አካታችነት መትጋትም እንደ መንግስታቱ ዘላቂ የልማት ግቦችና የአፍሪካ አህጉራዊ ነጻ የንግድና ቀጠና ስምምነት መሰል የጋራ ግቦችን ለማሳካት መሳሪያም ነው ሲሉ አምባሳደር ታዬ በመድረኩ በነበራቸው ቆይታ ተናግረዋል። እንግሊዝ የኢትዮጵያ መንግስት ዘላቂ ሰላም እንዲሰፍን እያደረገ ያለውን ጥረት አደነቀች። የኢትዮጵያ መንግስት ዘላቂ ሰላም እንዲሰፍን እያደረገ ያለውን ጥረት የእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ አድንቀዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከእንግሊዝ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጋር በኢትዮጵያ ወቅታዊ ጉዳይ ላይ በሁለትዮሽ ግንኙነት ዙሪያም ተወያይተዋል። በውይይቱ ላይ ሚኒስትሯ ቪኪ ፎርድ ሀገራቸው የኢትዮጵያ የረጅም ዘመናት ወዳጅ መሆኗን ገልጸው እንግሊዝ ከኢትዮጵያ ጋር ኢንቨስትመንት ጨምሮ በበርካታ ጉዳዮች ዙሪያ በጋራ እየሰራች እንደሆነ አንስተዋል። ሚኒስትሯ መንግስት ሰላም እንዲሰፍን በሚያደርገው ጥረት ወደ ትግራይ ክልል መከላከያ ሰራዊትን አሰማርቶ ዘመቻ ላለማድረግ ያሳየውን ቁርጠኝነትም አድንቀዋል። ከዚህ በተጨማሪም የኢትዮጵያ መንግስት በሀገሪቱ ዘላቂ ሰላም እንዲሰፍን ሁሉን አሳታፊ ብሔራዊ ውይይት እንዲደረግና በቅርቡ እስረኞችን መፍታቱ የሚያስመሰግነው ተግባር መሆኑንም አንስተዋል። ሚኒስትሯ ችግር በተፈጠረባቸው አካባቢዎች በአስገድዶ መድፈር ወንጀል የተሳተፉ አካላት አስፈላጊው ምርመራ ተደርጎ ለጥፋታቸው ተጠያቂ እንዲሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት አቻው ጋር ስላደረገው ምርመራም አንስተው ተወያይተዋል። አምባሳደር ሬድዋን ሁሴን በበኩላቸው መንግስት ሰብአዊ እርዳታ እንቅስቃሴውን እንዳይስተጓጎል እያደረገ ያለውን እንቅስቃሴ ያብራሩ ሲሆን የተባበሩት መንግስታት እርዳታን የጫኑ አውሮፕላኖች ወደ መቀሌ በየዕለቱ በረራ እንዲያደርጉ ፈቃደኛ እንደሆነም ነው ጨምረው ያስታወቁት። ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ዲፕሎማሲና ልማት ላይ በህብረት እንዲሰሩ ጥሪ ቀረበ። ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ዲፕሎማሲና ልማት ላይ በህብረት እንዲሰሩ የውጭ ጉዳይ ሚኒስቴር ዴኤታ ብርቱካን አያኖ ጥሪ አቅርበዋል። የጎንደር ከተማ ኢንቨስትመንት አማራጮች የሚተዋወቁበትና የዳያስፖራዎች ሚና ላይ የሚመክር መድረክ በጎንደር ከተማ በመካሄድ ላይ ይገኛል። በመርሃ ግብሩ ላይ መልእክት ያስተላለፉት የውጭ ጉዳይ ሚኒስቴር ዴኤታ ብርቱካን አያኖ ኢትዮጵያ በውስጥና በውጭ የተጋረጡባትን አደጋዎች ለመመከት በተደረገው ሀገራዊ ርብርብ ኢትዮጵያውያንና ትውልደ ኢትዮጵያውያን ጉልህ ድርሻ እንደነበራቸው አስታውሰዋል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ ሀገራቸው ፈተና በበዛባት ወቅት ያሳዩትን አኩሪ አጋርነት በዲፕሎማሲና በልማት ዘርፍ እንዲደግሙትም ሚኒስትር ዴኤታዋ ጥሪ አቅርበዋል። የዲያስፖራ አባላት ባለፉት 3 ዓመታት ብቻ ወደ 9 ቢሊዮን ዶላር ወደ ሀገራቸው ፈሰስ ስለማድረጋቸው ያነሱት ሚኒስትር ዴኤታዋ ለታላቁ የኢትዮጵያ ህዳሴ ግድብና ለመሰል ሀገራዊ ፕሮጀክቶችም ከ2 ቢሊዮን ዶላር በላይ ማሰባሰባቸውን ጠቅሰዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገንን። ሰላም።